ጨርቅ የምትጓተት ሰውዬ ሰዎች ካላችሁ እረፉ፣ አድቡ። የእግዚአብሔር ጣት ላያችሁ ላይ እንዳይወድቅ። በጣም በጣም I'm serious፣ እረፉ። ክርስትና እንዲህ አይደለም። ክርስትና ጥንቆላ እንትን አይደለም። ክርስትና ይሄ የአፍሪካ tradition ውስጥ እንትን ያሉት እንዲህ የሞተ ባህል ምናምን አይደለም እኮ። ባህል አንጠላም። ዓለም ላይ ያለ እኮ innovation፣ ዓለም ላይ ያለ እኮ ስልጣኔ፣ ዓለም ላይ ያለ እኮ ብርሃን ከየት የመጣ ይመስላል? እንዲህ አይነት ነገሮችን የዋዛ የፈዛዛ ምናምን እውነት ነው። ቲክቶክ ስለሆነ እንትን ብሎ አይ እንትና እንትና ደግሞ ተነሳ እንትናን እኮ ገጠመው ምናምን እያልክ ብቻ እድሜ ፍጅ። በጣም በጣም ተጠንቀቁ። ይሄ በጣም በጣም አሳች የሆነ ነገር ነው። ይሄ በእንትን ማሳሳት ማለት የሆኑ ልጆች አሉ መንፈስ ቅዱስን የሚቃወሙ። ኧረ እባክህ የሚቃወም ነገር እዛ ይቃወመ። እግዚአብሔር እንዴት ነው የምትቃወመው? አምላክን እንዴት ነው የምትቃወመው? እንትን አረከው እንዴ? አንተን ሰው አንተንማ እንዳንተ አይነቱን እኮ እንደዚህ አይነት ሰው እኮ እስከ መጨረሻው ነው እኮ የምቃወመው። ምክንያቱም ሰው ነሃ፣ አንተን አታቅተኝም። እግዚአብሔር እንዴት ነው እንደዚህ አይነት ስም የምታወጡለት ነው? በዓለም አብያተ ክርስቲያናት ክርስትና የጴንጤ ብቻ እንዳይመስልህ ደግሞ በዓለም አብያተ ክርስቲያናት ይወያያሉ። ለምሳሌ ኦርቶዶክስ ቤተክርስቲያን የእኛም እዚህ የኢትዮጵያ ኦርቶዶክስ ያለችበት pneumatological ናት። አረ መንፈስ ቅዱስ አይናት እንዴ እንዴ ልሳን እኮ እነሱ ይቃወሙ የለ እንዴ ትላለህ አይደለ? አንተን እንደ ጭር እንዳልክ የምትከርመው እንጂ መንፈስ ቅዱስ አይ ምክንያቱም መንፈስ ቅዱስ የሚታወቀው በልሳን አለ። መንፈስ ቅዱስ የሚታወቀው በአንድነት ነው። By the way ይህን አስምሩበት። በእውነት አጋፔ ካለ ይህንን ቀድተህ ስጠው። መንፈስ ቅዱስ የሚታወቀው በአንድነት ነው፣ አንድ ስትሆን። ለዚህ ነው ማይገባኝ፣ ለዚህ ነው ማይገባኝ። ልሳን እየተናገርክ በሶስተኛው ቀን church የምትከፍት፣ በሶስተኛው ቀን ጓደኛ የምትለውጥ፣ በሶስተኛው ቀን የምትበላላ ማላምንህ እኮ ለዚህ ነው። መንፈስ ቅዱስ አይደለም አንተ ላይ የወረደው ዛር ነው ምልህ ለዚህ ነው። መንፈስ ቅዱስ በጥንትም አሁንም፣ ምክንያቱም የጥንቱን ሃይማኖት ነው የያዝነው። በጥንትም አሁን መንፈስ ቅዱስ የሚታወቀው የቅዱሳን አንድነት ላይ ነው። በረከቱ ራሱ የጳውሎስ የመንፈስ ቅዱስ አንድነት ይላል፣ የመንፈስ ቅዱስ ህብረት ይላል። ኦርቶዶክስ መንፈስ ቅዱሳዊ ናት። ለምን ምንድን ነው የሚስል ጉባኤ ሲሳብ በዜማ መሐሌት ሲደረግ ቅዳሴ ሲደረግ እነሱ የሚያምኑትን ነው። አንተ እንደፈለገ ጥላ። እኔም ለምሳሌ ያንን መንገድ አይደለም ማምነው። እኔ እንግዲህ ወደ ሃይማኖት የሚባል ነገር ሳቅ ጴንጤ ነው የሆንኩት። ስለዚህ ይሄኛውን መንገድ ነው የማውቀው። ግን እኔ እንትን የለብኝም፣ complex የለብኝም። ምንድን ነው ግን እንዴት ነው የሚያምኑት? ከምን ክፍል ተነስተው ነው እንደዚህ የሚሉት ብዬ አስባለሁ። አንዳንዴም ይዳዳኛል። እንደው እዚህ ባልሆን ረጅም መንገድ እዚህ መጣው እንጂ ወደዛ በሄድኩ እላለሁ። እነዚህ በዚህ በመሀል ጊዜ ብዙ ሁሉም ነው የሰማይ አካላት ሁሉ ወርደው እንሰበሰባለን፣ አንድ እንሆናለን ይላሉ። ይህን አንድነት ከየት አመጣችሁ? እንዴት? መንፈስ ቅዱስ አለ። ቤተክርስቲያን መንፈስ ቅዱስ አይነት ሲባል እነ ሙሴ እነ አብርሃም እንደዚህ አሉ አብረውን እያመለኩ ነው ይላሉ። ዕብራውያን 12ን ጠቅሰው። ለዚህ ልሳን አይናገሩም፣ ልክ ነው። አጓጉል እንደዚህ አይንጨፍነው አንቺ እዛ ጋ ያለሽ ምናምን አይሉም። አዎ፣ ምክንያቱም መንፈስ ቅዱሳዊነት በዚህ ስለማይታወቅ። ይሄን ምልህ ላትቀበል ትችላለህ። አንዴ መንፈሳዊ ድድብና ከገባ አይወጣም፣ አይወጣም፣ በግሳጼ አይወጣም። አሁን ይሄ ነገር ምንድን ነው? የሆነ ንፋስ ብቻ በመጣና እንደዚህ ነው እንዴ? 10 ሆነን ተሰብስበን 10 ብቻ አይደለንም። ጌታችን አለ፣ አባቱ አለ፣ መንፈስ ቅዱስ አለ። ሁላችንም ደግሞ አንድ ያደረገን የቀደሙትም ያለፉትም አማኞች አሉ። እነሱም አንድ ላይ ሆነን ጌታን እናመልካለን። ወደ ጻድቃን መንፈሶች፣ ወደ በኩራት ማህበር ልትደርሱ ነው አይደለም፣ ደርሳችኋል ይለናል። ይህ መንፈሳዊ realm ነው እኮ። ይህንን እውን የሚያደርግልህ መንፈስ ቅዱስ ነው። ስለዚህ መንፈስ ቅዱስ የአንድ መንፈስ ነው ትላለች። ስለዚህ መንፈስ ቅዱሳዊ ናት። What about Catholic? ካቶሊክ Christologically ነኝ እኔ ክርስቶሳዊ ነኝ ትላለች። ለምን? አይ ስጋ ወደሙ ነው አንድ የሚያደርገን። ሁላችሁም ከዚህ ከአንዱ ህብስት ከአንዱ እንጀራ ወስደናል ስለሚል ሁላችንም አንድ የሚያደርገንን ህብስት አስቀምጠን ጌታን የሚወክል፣ ክርስቶስን የሚወክል ክርስቶስ በዚህ ጊዜ ይገኛል ትላለች ቤተክርስቲያኒቷ። ሁል ጊዜ ቅዱስ ቁርባን ያላት ቤተክርስቲያን ቤተክርስቲያን የሚያሰኘው አንዱ እግዚአብሔር የእግዚአብሔር መገኘት ስለሆነ የክርስቶስ መገኘት የእግዚአብሔር መገኘት፣ የመንፈስ ቅዱስ መገኘት፣ ከኦርቶዶክስ የመንፈስ ቅዱስ መገኘት ትላለች፣ የእግዚአብሔር መገኘት ነው። ስለዚህ ያንን እንትን ያደርጋል። ግን መንፈስ ቅዱስስ? መንፈስ ቅዱስ ዓለም አቀፋዊቷ ቤተክርስቲያን ካቶሊክ ታውቃላችሁ፣ ጠንካራ አመራር ነው ያላት። ዓለም አቀፋዊቷን ቤተክርስቲያን አንድ ያደርግልናል ትላለች። ይህንን በቫቲካን እንትን ጊዜ በቫቲካን በሁለተኛው ቫቲካን ስብሰባቸው ንስሐ ገብተው የተጻፈ document ነው ማወራ። ንስሐ ገብተው እስከ ዛሬ የቤተ ክርስቲያን አንድነት ምክንያት ፖፑ ነው ያልነው፣ ጳጳሱ ነው ያልነው ልክ አይደለንም፣ መንፈስ ቅዱስን በድለናል። የዛ ጊዜ ነው የክርስቲያን ወንድሞቻችን ሉትራንን እንትን ያደረጉት፣ ይቅርታ የጠየቁት። ቤተክርስቲያንን አንድ የሚያደርገው ፖፑ አይደለም። ምክንያቱም እንዲህ ካልን ፖፑ የመንፈስ ቅዱስን ቦታ ወስዷልና ሁላችንም በዚህ ጉዳይ ንስሐ መግባት አለብን ብለው ስብሰባ አዋቂ ናቸው። አንተ በየቤቱ ነው የምትሰበሰበው። በተሰብስበው ይሄ ነገር እንዴት ነው፣ እንደ ሀገር ምን መጣብን፣ እንደ ቤተክርስቲያን ምን መጣብን ብለው ንስሐ ገብተው ለዚህ የቤተ ክርስቲያኒቱ የአንድነት ምክንያት መንፈስ ቅዱስ ነው። መንፈስ ቅዱስ ወደ ቦታው መመለስ አለበት፣ የአንድነታችን ምክንያት ማድረግ አለብን ብለው ቤተክርስቲያናቸው እንደዛ ነው የሚያደርጉት። ከዛ ጊዜ በኋላ ነው charismatic movement ምናምን እንደዚህ ምናምን የተፈጠሩት። ምክንያቱም የአንድነት ምክንያት አንዳንድ ጊዜ doctrine ብቻ ሲሆን፣ የአንድነት ምክንያት pope ምናምን ሲሆን ከዛ ማለፍ አለበት። እነዚህ ነገሮች አያስፈልጉም እያልኩ አይደለም። እንደዚህ ሲሆን ጠቦ ነበረ። ከካቶሊክ የሚወጣ ብዙ ነበር። አሁን nowadays ብዙም አይደለም። ምክንያቱም ሰፋ። የአንድነታችን የመንፈስ ነው እንጂ አንድነታችን የ pope ጉዳይ አይደለም የሚል ነገሮች መጥተዋል። What about Protestant? እኛም ከእንትን ከ Christological ከካቶሊክ ነው ያወጣነው አብዛኛው ነገራችን። ግን Pentecostal movement ተነሳ። በዓለ 50 የ1905 እንቅስቃሴ ተነሳ። ከዛ በኋላ ቤተክርስቲያንን true mark of church የሚባሉትን አራተኛ ነገር ገባ። መንፈሳዊ ስጦታዎችን በአግባቡ የምታስተዳደር ወይም በመንፈስ ቅዱስ የምትመራ የሚሉ እንትኖች መጡ። ጥሩ ነው። ግን መንፈስ ቅዱስን እያሰብን እያልን ምንበጣጠስ፣ መንፈስ ቅዱስን እያልን ግራ ምንጋባ፣ መንፈስ ቅዱስ እያልን ወንድሞችን የምንራገጥ ሰዎች የመንፈስ ቅዱስ ጠበቃ ስንሆን ያስቃል። እና እንዲህ አይደለም። ተዉ ተዉ። አሸማቃችሁ አሸማቃችሁ የት ልታደርሱን ነው? እኛ ዝም ስንል ሰው ሁሉ ከተቀበለው ምን ይደረግ ምናምን ብለን ዝም ስንል ቢቢሲ ያወጣል ጉድህን ማለት ጉድህን ጉድ እኮ ነው ቢቢሲ ያወጣው አይደል? ጉድ እኮ ነው ያወጣው። እንዴት ቲቢ ጆሹዋን ጠንቋይ ያላችሁ ምናምን፣ ጠንቋይ አይደለም ነፍሰ ገዳይ ነው እንጂ እንደ ጠንቋይማ ሰላማዊ ነው። አንዳንድ ጊዜ ጠንቋይ እኮ ሰላማዊ ነው፣ በዛ አይነት ነፍሰ ገዳይ ነው እኮ። ጉድ እኮ ነው ይሄ።
አይ እኔ ውስጥ ያለውን መንፈስ ነው የምሰማው። ኧረ እባክህ አንተ አልሰማ ስላልክ መሰለኝ በቢቢሲ በኩል የሚመጣው እንጂ መጀመሪያማ የሚናገሩትን ወንድሞች እንትን አረግን እኮ ደበደብ ናቸው። መንፈስ ቅዱስ አይቀበሉ ምናምን እዚህ ምናምን እና ዋናው ንግግሬ ምንድን ነው? Minority አስመስላችሁ ተገፋን እኮ እኛ እንትን አይሉ እኮ የእግዚአብሔር መንፈስን እኮ የሚቃወሙ ሰዎች አሉ። እንደው በቃ እንዳይሰራ እኮ የሆኑ እንትኖች አሉ ነጋሽ ከሌ ምናምን እንደዚህ ምናምን የምትሉ አስመሳዮች አልተገፋችሁም። እውነተኛውን ሃይማኖት እያጠፋችሁ ነው። ወንድሞችን abuse እያደረጋችሁ ነው። እህቶችን abuse እያደረጋችሁ ነው። አንዳንዶቻችን ደግሞ ከእንትን አንተውም እንዴ ከባህል ስንመጣ የመጣንበትን ነገር እዚህም ጌታ ምን ይለኛል እንዲህ by the way ፕሮቴስታንት ናቸው አለ እንደዚህ አይባልም። ጌታ ምን ይለኛል እስቲ ዛሬ ምን ይለኛል አይባልም። ይሄ culture ኣችን አይደለም። እኛ ጌታ በቃሉ ይናገርሃል። ጌታ በጸሎት ጊዜ ይናገርሃል። በቅዱስ ቃሉ ይናገርሃል። እንዲህ ነው ማሰብ። ጌታ ምን ይለኛል እስቲ ጉዴን ደብቄ ነው የሚሄደው፣ እስቺን ነገር ከተናገረኝ በቃ ይሄ በጣም ነውር ነው። ነውር። ትልልቅ ሰዎች ፍሩ። የምር በጣም ትልልቅ ሰዎች ፍሩ። እኔ ይህም ነገር አይ ይህን ነገር አልተውም ካላችሁ አትተው፣ ይዛችሁ ዙሩ። ያዳቆነ ሰይጣን ሳያቀስ አይቀርም ይላል የሀገሬ ሰው ሲተርት። አትተው፣ ግን እውነተኛይቱን መንገድ አታጥፉ። እውነተኛይቱን መንገድ የሚከተሉትን እየተወደቁ እየተነሱ ምናምን የሚሄዱትን ወንድሞች ተዋቸው፣ አታሸማቅቁ። እግዚአብሔር በቁጣ እንዳይነሳባቸው። እኔ አላልኩም ቢልህ እኮ ምን እንደምትሆን ለነገሩ እሱንም ትቆጡታላችሁ። ጌታንም ቢሆን እኮ እናንተ ወደኋላ አትሉም። ቀጣፊዎች ደግሞ እኔ አንድ ኢትዮጵያ ውስጥ ያየሁት ከመንፈስ አገልግሎታቸውን ከመንፈስ ቅዱስ ጋር የሚያገናኙ ሰዎች ቀጣፊዎች፣ አሁን ያሉትን አሁን የሚረሱ፣ አይ ለማለት የፈለግኩት ምናምን የሚሉ ናቸው። ማንም ላሳስባችሁ፣ እንግዲህ እንዴት እንደበዛችሁም አላውቅም። እዚህ ላይ እኔ ማውቃቸው 20 ልጆች ምናምን እንደዚህ 30 ልጆች ነው። ላሳስባችሁ፣ ማንም እንዳያሸማቅቅ፣ መንፈስ ቅዱስ የሌለበትን ነገር ሲያወራ እንዳትሸማቀቅ፣ እንዳትፈሩትም። ይሄ ውሸት ነው። የምሬን ነው የምላችሁ። ማንም እንዳትሸማቀቅ። ይሄ የራሱ መንፈስ ነው። ይሄ እንደዚህ አይነት ልጆች አሉ። አንድ ደግሞ ፌስቡክ ላይም አንድ ልጅ አለ። በቃ የኢትዮጵያ ፔንቴኮስታል ምናምን እኔ ነኝ ሊቅ ማለት ነው። የገዛ እንትኖቹን ምንድን ነው የዛ ምሁሮቹን፣ ፔንቴኮስታል እኮ ምሁሮች አሉ። በጣም መወዳቸው ጆርናላቸውን እከታተላለሁ፣ አነባለሁ። ምክንያቱም የቴዎሎጂ ላይ አዲስ ነገር ሲመጣ ይህንን ነገር ምንድን ነው ብዬ ከመቃወሜ በፊት ምንድን ነው ይሄ ነገር እንዴት ነው የገባኝ? ከየት ክፍል ተነስተው ነው? ምክንያቱም ሁላችንም እጥረት አለብን። እኔ ማጠናው የሆነ ትንሽ ነገር ባጠና ነው ባቅ ነው። እዚህ ሌሎች ወንድሞች ደግሞ ሌሎች እህቶች ደግሞ የሆነ ነገር ይሸፍናሉ እኮ። እነዚህ ሞልተን ደስ ብሎን ሌላው ባገኘው ነገር as far as የክርስቶስን መንገድ እስካበራልኝ፣ ረጅም መንገድ እስካስኬደኝ ድረስ፣ ክርስቶስን እስካስተዋወቀኝ ድረስ why not ደስ ብሎኝ ነው የምከተለው። የራሳቸውን theologian እንኳን የማይቀበሉ ሰዎች አሉ። ፔንቲኮስታል ኢትዮጵያ ውስጥ አንዱ የዞረበት ነው ምለው፣ ይሄ እያሰመራችሁ የዞረበት ነው ምለው የገዛ ወንድሙን እንኳን ስለማይሰማ ነው እኮ። ዝም ብሎ ህልሙን የሚከተል ነው። ህልመኞች ይሁዳ ላይ ያሉት አንዳንድ ጊዜ ከነዚህ ልጆች ጋር ይገናኛል እያልኩ ይፈራለሁ። ህልመኞች የገዛ ራሳቸው እረኞች ናቸው። ራሳቸውን ነው የሚያሰማሩት። ጌታ እንዲህ ብሎኛል ብሎ በጠዋት ተነስቶ የሆነ ነገር ሊል ይችላል። እና የአይጥ ምስክር ድንቢጥ ደግሞ አለ። የሆኑ ኢትዮጵያ ውስጥ ያጠፉ ግን ሰዎች የማይናገሯቸውን ሰዎች እንደ አባት ይጠሩና ከእነሱ ጋር ተነስተው እንደዛ ነገሮች አሉ። እኔ የኢትዮጵያን ነው የማውቀው። አርዶስ እኔ ታውቃለሁ፣ ኢትዮጵያን ነው የማውቀው። ይሄ ክፍተት እረፉ፣ ይሄን ክፍተት እረፉ፣ እረፉ። ውልብ ያለ ወይ ህንድ ፊልም አይታችሁም ይሆናል። ምናልባትም ጌታም ራሱ አሳይቷችሁ ይሆናል። ህልም ያይታችሁ ገና እያኮበኮባችሁ በቃ ጌታ ይሄን ነገር ያሳድግልኛ ምናምን፣ ወደ የትም አያድግም። ቃሉን አንብብ፣ ጸልይ፣ ከቅዱሳን ጋር ጸልይ፣ ከወገኖች ጋር ጸልይ። እንደዚህ ነው የሚታደገው። ጸልይ፣ በጽድቅ መንገድ ኑር፣ ታገል፣ ጹም፣ መጽሐፍ ቅዱስን አንብብ፣ ዘምር፣ አምልክ። እስቲ እግዚአብሔር ቤትህን አይስራ። እስቲ መንገድህን እግዚአብሔር አያቃና። በእውነት ሕያው አምላክ እግዚአብሔር እስቲ አያቃናል። ቤታቸውን ነው የሚሰሩልህ እነዚህ ሰዎች። እላይ ላይ አናትህ ላይ ነው ጎጆ የሚሰሩት። የማንንም ብር አልወሰድኩም ይላል። የማንንም ብር አልወሰድክም። አዎ በጣም ይገርማል እኮ፣ የማንም ብር አልወሰድክም። ነፍሳቸውን ነው እኮ የወሰድከው። ብር ብትወስድ ጥሩ ነው። ይህን ነው በጣም በጣም ከባድ ነው። የምሬን ነው የምላችሁ። ስለዚህ guys እንትን አትሉ፣ ፊት አትስጡት። እንደዚህ አይነት ነገር እንዲህ አይነት ትምህርትም የሆኑ group ኦች ነበሩ፣ በርደዋል ይመሰለኝ፣ አላቅም መሰለኝ። በቃ መንፈስ ቅዱስ አለ ማለት ራሱ እንዲህ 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 ስትል ራሱ መንፈስ ቅዱስ ይለያል። መንፈስ ቅዱስ እንደዛ አይደለም፣ እንዲህ እንደዛ አይደለም፣ አምላክ ነው። እኔ መንፈስ ቅዱስን ሰጥሃለሁና እና እንጸልይ እያልኩ አይደለም። አምላክ ነው። የክርስቶስ ኢየሱስን መስዋዕታዊ ሞት እስካመንክ፣ እንደሞተልህ፣ እንደተነሳልህ፣ በሱ በኩል ከእግዚአብሔር ጋር እንደታረክ፣ እግዚአብሔር በክርስቶስ ኢየሱስ የመረቀልንን አዲስና ሕያው መንገድ እስከ ተከተልክ ድረስ መንፈስ ቅዱስ ችሎታህን፣ አቅምህን፣ እውቀትህን፣ ዘርህን ፈልጎ አይደለም፣ አንተን ሰው ሊያደርግ መጥቷል። ስለዚህ ከክርስቶስ ጋር ያጣብቅሃል። ከክርስቶስ ጋር ነው የሚያጣብቅህ። ከክርስቶስ ጋር ነው የሚያጣብቅ ስል ከሌሎች ከእንትና ከእንትና ወንድሞች ተለይቼ ከእሱ ጋር ተጠብቄ ያለው አይደለም። ከክርስቶስ ጋር የምትጣበቅ ከሆነ ከወንድሞችና ከእህቶች ጋር ተጣብቀሃል ማለት ነው። ማትፋታበት ነገር ውስጥ ነው የገባኸው። ለዚህ ነው በመንፈስ ቅዱስ የተሞሉ ሰዎች ቂመኛ አይደሉም። ምክንያቱም የምትጣላው ሰው ሰማይም ታገኘዋለህ። አትፋታውም በቃ። አሉ። ምንድን ይህ ነገር ምናምን ለምን ይላሉ? እና እንደዛ አድርጉ። አይ የእኛ church Pentecostal ናት በ mic እለቀዋለሁ ካልክ እዛው ልቀቀው፣ ራስን ቻል። እዛ ሌላ church አትናገር፣ ሌላ church አትናገር። እንደዚህ አይነት ነገር እኛ እያደረ አብያተ ክርስቲያናት ምናምን መሆንን ቀስ እያልን እያልን እየለየን እየለየን በአንድ ጊዜ ባንችልም እንርቃለን፣ ቀስ እያልን ማለት ነው። ራስህን ቻል፣ አታስተጋባ። ይሄ ነውር ነው። የእግዚአብሔር አብያተ ክርስቲያናት፣ የክርስቶስ አብያተ ክርስቲያናት፣ የክርስቶስ ማህበራት እንዲህ አይነት ወግ የላቸው እና ይህንን አስቡ። ያ ጅራፍ ገና ሰይፍ በኖረኝ እና በዛ በዛ አበዛችሁት፣ በዛ ይሄ ነገር በዛ። እኔ ስለ ብዙዎቻችሁ አይገደኝም፣ ስለማቃችሁ እህቶችና ወንድሞችን የሚገደኝ በዛ። ለዚህ ነገር አንገት እንዳደፉ ይሄ ጥሩ አይደለም። ጸልዩ። ይሄ ጥሩ አይደለም፣ ጥሩ አይደለም። መንፈስ ቅዱስን በዚህ መለካት ጥሩ አይደለም። ለህይወት የሆነንን መንፈስ ጌታችን ኢየሱስ ክርስቶስንን እንድናቅ፣ ጌታችን ኢየሱስ ክርስቶስን መንገድ እንድንከተል፣ ፍጻሜያችን ህይወት እንዲሆን የተሰጠንን መንፈስ በዚህ መንገድ መተርጎም ጥሩ አይደለም። አትሸማቀቁ። ወይ ይሄ ነገር እንደዚህ አይደለም። የቱ ጋ ነው የተጻፈው? የቱ ጋ ነው እንደዚህ የሚለው? እኔ አላቅም። እንግዲህ አላቅም። Single person by the way፣ ግን እዚህ ውስጥ ወንድሞች እህቶች ስላሉ እኔ አላቅም። እንደዚህ እየጮኋችሁ ለጌታ የምትሰጡ ሰዎች ከሆናችሁ እሰየው፣ እግዚአብሔር ይመስገን። በቃ በጣም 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 ነው ደስ የሚለኝ። እንደዚህ እየጮኋችሁ እንደዚህ እንትን እያሉ passionate ሆናችሁ ደም ስራችሁ ስግጥ እስኪያልባችሁ ሸሚዝ ምናምን እስኪ ላብ በላብ እስክትሆኑ ዛሬ የመጣው ምናምን ያላችሁ እንዲህ እያላችሁ ለማስታረቅ የምትሮጡ ከሆነ አቤት አቤት፣ በቃ እኔ እናንተን እከተላለሁ። እንደዚህ ላብ በላብ እየሆናችሁ እንዲህ እየጮኋችሁ እንዲህ ጉሮሯችሁ እስኪጮህ እስኪዘጋ ድረስ እንትን እያደረጋችሁ ለምህረት የምትሯሯጡ ከሆነ ኧረ እኔ በእውነት ግድ የለም በቃ ይህን doctrine ቆይ ግድ የለም እሺ ልከተል እላለሁ። እናንተን እከተል ነበር፣ ግን አይደላችሁ አይደላችሁ እንዴ። ወደ ሁላችንም እኮ በእንደዚህ movement በምትሉት እኮ አልፈናል እንዴ አልፈናል። እውነት እኮ ነው። አብረን ከተማ ከደደር ሀራዋጫ ማለት ከደደር ከሀራዋጫ አብይ እዚህ ውስጥ አለ። I think አያቸዋለሁ ቅድም። ከደደር ሀራዋጫ የሚባል ከተማ መጀመሪያ እንደሄድን አብይ ራሱ በኋላ ነው የመጣው እኛ ላይ እንዴ እንደመጣ በቃ በጣም በእግዚአብሔር እንዴት በእጃችን ድንቅ ነገር እንደሚሰራ ጸልየን ይሰማናል። እኔ ምንም ገና እኮ ገና ጌታን ከተቀበልኩ 7 ወሬ ነው 8 ወሬ ምናምን እንደዚህ ነው። በቃ ውር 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 ነው የምንለው። ማንችለው ነገር የለም። ጌታ ደግ አይደለም? ጌታ ደግ እሱን እኮ ነው መንፈሳዊ ነገር ማለት መጨረሻው ይሄ ነው ስትሉኝ ነው የማይሆነው እኮ። የታመመ ሰው ይፈወሳል። እጃችንን እንጭናለን፣ እንጸልያ። እኛ ያን ጊዜ እግዚአብሔር ላይ አንጮህበትም፣ እንጸልያለን እንጂ በጌታ በኢየሱስ ስም ይሄ ነገር እንዲነሳ አባት ሆይ ጸልያለሁ ና አንልም። ጌታ ሆይ ፈቃድ ከሆነ እባክህን እንደው በጣም እንደዚህ ብታደርግልን እንደው ስምህን አክብረው እዚህ ነገር ላይ ምናምን ነው የምንለው። ጌታም ይሰራል፣ እንገረማለን። ይህ ነገር ጋር ጌታ አይገርም ከኛ ጋር ይሰራል ምናምን ነው የምንለው እኮ። ሰካራም ሰው ትዝ የሚለኝ በኋላ ከወጣው በኋላ የቤተ ክርስቲያኒቱ ሽማግሌ ሆኗል። ልብስ የሚሰፋ ሰው ሰካራም ሰው ጎረቤቴ ነው። ሁል ጊዜ አጸለይንም። በቃ ሁል ጊዜ እንደ ጮኸ ነው። እኔ ራሴ ጸሎት ረስቼ አንዳንድ ጊዜ ለድብድብ ነው የምነሳው። አንድ ሰውዬ ምናምን። አንድ ቀን እንግዳ መጥቷል። ከዛ ካልገባዋል ምንድን ነው የምትሰሩት? ምንድን ነው እዚህ ምናምን ምናምን ብሎ ጸልያለሁ አለ። እሺ እንግዳው ሰው ያትከልክለው ይጸልይ ምናምን አለ። እዛ እኔ እንትን ነው በቃ ገስጸዋል ማለት ይሄ ሰውዬ መንፈስ ነው እንጂ እንዴት ነው እንደዚህ ያህል የሚቃወመን እላለሁ። ለምንድን ነው የዚህን ያህል የሚቃወመን? መንፈስ ነው። ስለዚህ ወጣ ምናምን ማነ ምናምን ስሙ ሰውዬ ሙላቱ ጋሪ ነው። ይሄ የምሬን እኮ ነው የምላቸው። ሙላቱ ጋሪ ነኝ ይላል። ውጣ ስለው ማነ ውጣ ምናምን ሙላቱ ጋሪ ነኝ። ምንም እኛ 7 ወራችን 8 ወራችን እኔ እንትን ልብ በሉ። ይሄ ምለውን አምናሃል? አዎ።
ገብተዋል በደንብ አዎ። እንደዚህ ብሎ እምነት የለም። እግዚአብሔር እኮ ነው የሚሰራው። ሰክሯል፣ እሱ ጥንባዣም በቃ በጣም ሰክሯል። ምንም ራሱን አያውቅም። እኔ ምለውን በላልኩት። እኔ የዛ ጊዜ ይስማኝ አይስማኝ ብቻ ምለውን ነገር አለ፣ ጨረሰ፣ ሄዶ ተኛ። ጠዋት ሲነሳ አፈረኝ። የመጀመሪያ ጊዜ አፈረኝ። በጣም ይቅርታ በቃ አሁን ከዚህ በኋላ የእናንተን መንገድ እከተላለሁ ምናምን እንደዚህ ምናምን። እንዴ የዛ ጊዜ አጠገቤ ያሉት ወንድሞች እንትን ናቸው ማለት ሾጥ ሾጥ ያደርጋሉ ማለት እኔ በቃ ሐዋርያ ነኝ፣ ይሄን ሰውዬ እንዲለወጥኩት እንትናን እንደዚህ ለወጥ እንትና ስጸልይ እንደዚህ ብል ኖሮ ወንድሞችና እህቶች የዛ ጊዜ serious ናቸው። ኧረ በይ አርፈሽ ቁጭ በይ ተገኝ ደግሞ ምናምን የሚሉኝ እንዲህ መኮፈስ ምናምን የለም። እንደዚህ ነው የኛ ዘመን። አሁንም እንደዛ ይሁን እያልኩ አይደለም። ምክንያቱም እናንተ አሰሙም። አሁን እንደዛ እንዴ አንድ አጋንንት በልመና በአቦ በጸበል በማርያም በምን በኢየሱስ መዓት ስም ጠርተህ አስወጥተህ ከዛ ሐዋርያ ነኝ ብለህ ትለጥፋለህ። የተመታ ትውልድ በጣም የሚገርም እኮ ነው። እንዲህ ምን ለማለት ፈልጌ መሰላችሁ? ምን ለማለት ፈልጌ ይሄንን እንትን ልምምድ ስንወለድም ደረቅ ሆነን ይሄንን ምንም የማናቅ ምናምን ይመስላቸዋል ሰዎች። እኔ ለነገሩ እኔ አሁን እንደዚህ እንደሚከራከሩ ሰዎች እኔ ብዙ እንትን አይደለሁም፣ ብዙ ያለኝ ሰው ምናምን ስላልሆንኩ ብዙ ነገር ስለሚቸግረኝ እስካሁን እየተወጣሁት የመጣሁት በጸሎት ነው። አንዳንዱን ነገር በጸሎት ነው የሚሸፍነው አሁንም ማለት ነው። አንዳንድ ጊዜ ይሰጠኛል፣ አንዳንድ ጊዜ አይሰጠኝም። እግዚአብሔር በቃ እንደዚህ ነው። መጮህ ግን እግዚአብሔር ላይ እኛ እንደዚህ አላደግንም። እግዚአብሔር ላይ መጮህ፣ እግዚአብሔር ላይ መጮህ እኔ እንደዛ እኮ ነው። እግዚአብሔር ምን ትጮህብኛለህ አለው እኮ። በእሱ ቤት መጸለዩ ነው። የሙሴ በትር ይዟል። ምን ይላል? ይሄን ህዝብና ከዚህ እንትን መጣ ከዚህ እንደዚህ ምናምን አይዘልም። ምን ትጮህብኛለህ? እግዚአብሔር ላይ እግዚአብሔር ወደ እግዚአብሔር ትጸልያለህ እንጂ እግዚአብሔር ላይ አይጮህም። አምጣ አድርግ እንዲህ ምና አይባልም። ትንሽ መንፈስ ቅዱስ አክብሮት ካለ በእውነት አክብሮት ካለ አይጮህበትም። You will be subdue እኮ you will be subdue ታደርጋለህ ማለት ነው። እና ፔንቲኮስታሎች ስማችሁ ደስ ይላል። ፔንቲኮስታል የምር ከሆናችሁ አባቶቻችሁን አንብቡ። ዝም ብሎ የማይሆኑን ነገር ከመሬት ተነስቶ ተገኝ ይቃወመኛል፣ እንትና ይቃወመኛል ምናምን ምናምን አትበሉ። ይሄ ማለት የምታምኑት ነገር ውሸት ነው ማለት ነው። አንደኛ እንደ አማኝ አስቡ። ወንድሞች እንዳለ ወንድሞች እንደሆንን አስቡ። ማለት ዳግመኛ የተወለደ ሰው ነው እዚህ ያለው። ደግሞ ዳግመኛ መወለዴን አንተ አይደለም የምታረጋግጥ፣ ማንም ሰው አያረጋግጥ። የእናንተንም የማናችሁም ማንም ስለማናውቅ ግን በፍሬ ይታወቃል። ሰው ጌታን ይወዳል። ሰው ይወዳል ወይ ማለት ዳግመኛ የተወለደ ሰው perfect ነው ምናምን እያልኳቸው አይደለም። ግን ጌታ ነው ቶሎ ይመለሳል ወይ? ንስሐ ሰው ነው ወይ? ወንድሞችን ይወዳል ወይ? ካላጠፋው አልተኛም ይላል ወይ? የዛን ለያለ። ምክንያቱም አንደኛ ዮሐንስ የተጻፈው እውነተኛ ወንድሞችንና ሐሰተኞች ወንድሞችን መለያ ነው። ትምህርት አለ፣ የፍቅር ፈተና አለ፣ የትምህርት ፈተና አለ፣ የ fellowship ፈተና አለ። የምትወዱት ነገር ምንድን ነው? ዓለምን ነው ወይስ ወንድሞችን ነው ብሎ ፈተና አለ። ፈተና በጣም ማረጋገጫዎች ብዙ ተዘርግተዋል እዛ ላይ እንደምታውቁት። እና አትገዳደሩ። የምሬ ነው። እኔ ይህንን ነው የምለው፣ አትገዳደሩ፣ ግድ የላችሁ አትገዳደሩ እያልኩ ነው። ወዬ ቤች ብዬ ደህና ነሽ? እና ያው እስቲ ደግሞ ተሼ ምንድን ነው የምትለው አንተ?
ተጉዬ ምን እላለሁ? ምን ተረፈ ብለህ ምንም የተረፈ ነገር የለም እባክህ።
በዚህ ያው ባለንበት ዘመን አንዳንዴ አስበህ ታውቃለህ? ወደኋላ ተመልሰህ እንዴ እንደዚህ ነው እንዴ ለዚህ ነው እንዴ ምናምን የሚያስብሉ ነገር፣ ለዚህ ነው እንዴ ያንን መንገድ የሄድኩት የሚያስብሉ ነገሮች አሉና ደጋግመን ሰሞኑንም ያው እየጮህን ያለ ነው እየሰማህ ነው ብዬ አስባለሁ። የተሰጠንን መንፈስ ቅዱስን፣ አብሮን ያለውን አምላክ እንደ ጓደኛ ከሚቆጥሩት ለይተህ ማየት ያለብህ በትምህርትም ነው ብዬ አምናለሁ። እኔ አሁን የገባንበት ነገር ውስጥ የገባነው ተጉ እንደ ቀልድ አይደለም። ሆን ብሎ ተደራጅቶ የተነሳ የማፊያ ቡድን መንፈስ ቅዱስን even ሕሊናን ሊወቅስ በማይችል መንገድ ፈቃዱን ሊያደርጉ እንደመጡ ሳይሆን ፈቃዳቸውን ሊሰራላቸው እንደመጣ አድርገው ሊያስቡ የሚችሉበት ደረጃ ላይ የገቡበት በጣም ከባድ የሆነ እንትን ነው ያለውና እንዴ እኔ አንዳንዱን ነገር ፊት ለፊት እንደዚህ በደንብ ገፍቶ ማውራቱ እኔ ጥቅም አለው ብዬ አምናለሁ። አሁን እንዳረካው አይነት ነገር ተደጋግሞ ማፈር አለባቸው።
አናቴ ላይ ወጣ እኮ፣ እንደ አረቄ ነው የሆኑት እነዚህ ሰዎች እኮ አናቴ ላይ ነው የወጡት።
አንተ እንዲህ ተናዳ አይቼ አላውቅምና ለን ለማለት እንኳ ባንሞት እንኳ እግዚአብሔር ለሰጠን ነገር በተቀበልነው መጠን የኖርነው ህይወት አለ። አንዳንዴ ሞኝነት የሚመስላቸው ይሄ መንገድ ልክ አይደለም። መንፈስ ቅዱስ ልደውልለት ወይ ስልክ ስለው አይ አይሰማህም አትደውልለት አለኝ የሚል ህብረተሰብ የተፈጠረበት ዘመን ውስጥ ነው ያለነው። በማናቸውም መንገድ እንዲህ ሁሉ ቀርቧቸዋል። አንድ እህት አለችኝ እንደ ነቢ ነቢ የሚያጫውታት ሁሌ የምንጣላና ቤት ሰው ሲጣላ መንፈስ ቅዱስ አላከኝም ትላለች ሰው ለማስታረቅ። ኬት አመጣችሁ ብዬ ሳስብ ለካ የተጠመቁበት አንድ ነገር አለ። ተው ተይ ለማለት እንኳ ምኞታቸውን ለመኖር መንፈስ ቅዱስን የሚያሳብቡበት፣ የእነሱ አሽከር የሚመስላቸው፣ የእነሱን ምኞትና ትክክለኝነት ለማረጋገጥ የሚሰራላቸው የሚመስላቸው እንዲህ አይነት በጣም የወረደና የደከመ አስተሳሰብ ውስጥ ሆኖ ደግሞ ሰው ለመኮነን መሮጣቸው፣ ምሕረት አልባዎች ሆነው ፍቅር የለሽ ሆነው እግዚአብሔር በመጽሐፍ ቅዱሳን አባቶች ጨምሩ ያሉትን ነገር በሕይወታቸው ለመጨመር የማይተጉ እና ይህን ነገር በደንብ አሁን እንዳልከው ነው። ሰው ተናደድክ የሚበል፣ በስጋም ተገለጥክ የሚበል፣ ፍቅርም ነው ይበል፣ አመፅም ነው ይበል፣ ግን መንገዱ ይሄ አይደለም ማለት ያስፈልጋል። ተጉ ይሄ መንገዱ አይደለም፣ ይሄ ትምህርቱ አይደለም፣ ይሄ ከአብ የሰማነው መንፈስ ቅዱስም ሊያስተምረን የመጣው መንገድ አይደለም። ኢየሱስ ክርስቶስን የማያስተምረን፣ ኢየሱስ ክርስቶስን የማያሳየን መንፈስ ቅዱስ አልመጣም። እኔ የምጠላውን አብሮኝ ቆሞ የሚጠላ፣ እኔ የምወደውን አብሮኝ ቆሞ የሚወድ መንፈስ ቅዱስ አይደለም የመጣ። እንደዚህ አይነት ትምህርት የመጣው እንደምታውቀው ከቅርብ ጊዜ ወዲህ ነውና ይሄ ሩጫ ማስቆም ባይቻል እንኳን አይ ሌላ መንገድ አለ ብሎ ትውልድ ማየት አለበት። አይ እንዲህ አይደለም እኮ፣ ይሄ ውሸት ነው፣ ይሄ ሌብነት ነው፣ ይሄ ቀጣፊነት ነው ብሎ ማስቆም ማፈር ቢያንስ ተገኝ የገባበት ቤት፣ ተሸ የገባበት ቤት እንደዚህ አይነት ነገር አፍረው መተው አለባቸው የሚል እምነት አለ። ይህንንም ነው ለማድረግ እያሰብኩ ያለሁትና ተባረክ ተጉ።
አሚን። ልክ ነው ተሽዬ፣ እንዳልክ ይሰጥሃለሁ። ልክ ነው በጣም ተሽዬ። እኔ እንትን ነው የኢትዮጵያ አማኝ እኔንም ጨምሮ በጣም ስሜታዊ ነው። Sensitive ነገሮችን አውቃቸዋለሁ። አሁን ሰው ለማሳመፅ ከፈለኩ sensitive ነገሮች ማለት ይቻላል። በቃ sensitive ነገሮች አንዱ መንፈስ ቅዱስ አያምንም ነው የሚለው ሰው።